Yet light remains. Media literacy.
This profession that we belong to.
ሶስተኛው የሹሻ ዓለም አቀፍ የሚዲያ ፎረም በአዘርባይጃን ሹሻ ከተማ እየተካሄደ ነው የሚገኘው። በዘመነ artificial intelligence የዲጂታል መንገድ የሆኑትን መረጃና የመገናኛ ብዙኃንን ማጠናከር በሚል መሪ ሀሳብ ነው ይህ ዓለም አቀፍ ፎረም እየተካሄደ የሚገኘው። በዚህ ፎረም ላይ እየተነሱ ከሚገኙ ጉዳዮች መካከል ደግሞ በቀዳሚነት የሚጠቀሰው በተለይ የ artificial intelligence ለመገናኛ ብዙኃንና ለጋዜጠኞች ይዞት የመጣውን መልካም እድል በምን መልኩ መጠቀም ይገባል የሚለው በስፋት እየተነሳበት ነው የሚገኘው። Artificial intelligence ሁለት መልክ ያለው ነው። በአንድ በኩል የሰዎችን ሕይወት በማቅለል ውስጥ ትልቁን ድርሻ የሚወስድ ነው። በሌላ በኩል ደግሞ በተለይ ደግሞ ከመገናኛ ብዙኃን ጋር በተገናኘ የተሳሳቱና ያልተጣሩ መረጃዎችን በማሰራጨት ረገድ ውስጥ ይህንን ቴክኖሎጂ እየተጠቀሙ የተሳሳቱ መረጃዎችን የሚያሰራጩ አካላት በመኖራቸው አደጋው በጣም ከፍተኛ እንደሆነ እየተጠቀሰ ነው የሚገኘው። ስለዚህ ይህንን በማስታረቅ መስራት የመገናኛ ብዙኃን ስራ ሊሆን ይገባል፣ ጋዜጠኞች ይህንን በትኩረት ሊመለከቱት ይገባል በሚል ተነስቷል። በተለይ ደግሞ እንደ አፍሪካ ያሉ የሚዲያ literacy ደግሞ የሚዲያ እውቀትና ክህሎት በስፋት በማይነገርባቸው ሀገሮች ውስጥ ይሄ ትልቅ ፈተና እየሆነ መጥቷል። ከፍተኛ የሆነ የሀሰተኛ መረጃ ስርጭት እንዲሁም የተሳሳተ መረጃዎችም እንዲሁ እየተሰራጩ ነው የሚገኙት። ስለዚህ ይህንን ከመከላከል ረገድ የመገናኛ ብዙኃን በአንድ በኩል፣ በሌላ በኩል ደግሞ ጋዜጠኞች ትልቁን ድርሻ ወስደው መስራት ይገባቸዋል ተብሏል። ይህንን በመከላከል ረገድ ውስጥ የዓለም አቀፍ ትብብር በጣም በእጅጉ የሚያስፈልግበት ጊዜ ላይ ነው የምንገኘው። ዲጂታል ዘመን ላይ እንደመገኘታችን እያንዳንዱ ሰው መረጃን በሚያሰራጭበት ወይም ደግሞ መረጃን በሚያቀርብበት ወቅት አንደኛው የጠሩ መረጃዎች ስለመሆናቸው እርግጠኛ መሆን አለበት በሚል እየተነሳ ነው የሚገኘው። በተለይ ከአፍሪካ ጋር በተያያዘ በዚህ ረገድ ትልቅ ስራዎች እንደሚጠብቁ ይታወቃሉ። አሁን ያለው የ artificial intelligence አጠቃቀም በአንድ በኩል ለአፍሪካና ለመገናኛ ብዙኃኗ ስጋት የሚሆን ሲሆን፣ በሌላ በኩል ደግሞ ለሕዝቡም የተሳሳተ መረጃን በማሰራጨት ውስጥ ሚናውን እየተወጣ ይገኛል። እንደ አፍሪካ ስንመለከተው በተለይ የሚዲያ literacy ወይም ደግሞ የሚዲያ እውቀት ጉዳይ በመገናኛ ብዙኃኑ በኩል ብዙ ስራን የሚጠይቅ ነው። በሌላ በኩል ደግሞ በሕዝቡም ዘንድ ያለው ግንዛቤ በጣም ዝቅተኛ ከመሆኑ ጋር ተያይዞ አፍሪካውያን የመገናኛ ብዙኃን እዚህ ላይ በስፋት በትኩረት መስራት እንዳለባቸው እኔ ያነጋገርኳቸው ከአፍሪካ የመጡ የተለያዩ ጋዜጠኞች አንስተውልኛል። እያንዳንዱ የመገናኛ ብዙኃን ተደራሲ ወይም ደግሞ ተጠቃሚ በመደበኛውም የመገናኛ ብዙኃን ይሁን በማህበራዊ ትስስር ገጾች አንድን መረጃ ከመጠቀሙ በፊት ነገሮችን የማጥራት ኃላፊነት አለበት። በሌላ በኩል ደግሞ አሁን ጊዜው በአንድ ወገን ብቻ ያለ የመገናኛ ብዙኃን ድርሻ ያለበት ባለመሆኑና ሁሉም ሰው መረጃን በዛው ልክ የሚያጋራ ከመሆኑ ጋር ተያይዞ ስለሚያጋራቸው እያንዳንዳቸው መረጃዎች ኃላፊነት ሊወስድና የተጣሩ መረጃዎች ስለመሆናቸው ማረጋገጥ ይገባዋል በሚል እየተነሳ ነው የሚገኘው። ይህንን በማድረግ ረገድ ሀገራት ሊተባበሩ ይገባል በሚል ተነስቷል። ዓለም አቀፍ የጥናትና ምርምር ተቋማትም ትልቁን ድርሻ ወስደው መስራት ይገባቸዋል ተብሏል። ጋዜጠኞች ደግሞ በተለይ በዚህ ዘመን የሚያቀርቧቸው መረጃዎች የተጣሩና የተረጋገጡ መሆን አለባቸው፣ ፍጥነትን የተላበሱ መሆን አለባቸው። ጥራት ያለው መረጃን ለተደራሲው ማቅረብ ላይ የመገናኛ ብዙኃን መተባበር እንደሚገባቸውም ጭምር ነው በዚህ ዓለም አቀፍ ኮንፈረንስ ላይ የተነሳው። ይህ ዓለም አቀፍ የሚዲያ ኮንፈረንስ እንግዲህ ከ52 የተለያዩ ሀገራት ከ150 በላይ የሚሆኑ ጋዜጠኞችን ጨምሮ የሚዲያ አመራሮችና እንዲሁም የጥናትና ምርምር ተቋማት ጭምር እየተካፈሉበት የሚገኝ ነው። ለፋና ሚዲያ ኮርፖሬሽን ለተጠናቀረው ዘገባ ምስክር ስናፍቅ፣ አዘርባይጃን ሹሻ።